It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ይሄ ወሬ አንድ ነው፣ አጭር ነው ወይ መካከለኛ በይው ይሄንን ያሁኑን።
አጭር ለማለት ይከብደኛል።
የሀገራዊ ጉዳይ
ግን ጥሩ ነው፣ በጣም ጥሩ ነው። ስንጠብቀው የነበረው ነገር ነው። ስለዚህ ተዘጋጁ እንላለን በድጋሚ።
ካልሽ የአንቺ ቲሸርት መሰጣቱን እንጃ ላንቺ። እሺ።
ይሁን፣ ችግር ሁለተኛው እሺ።
ሁለተኛ ወሬ የማንቸስተር ሲቲ እና የእንግሊዝ ፕሪሚየር ሊግ ጉዳይ ነው። ማንቸስተር ሲቲ እና የእንግሊዝ ፕሪሚየር ሊግ yes አሉ ትናንት እኩል። አንዳንዴ ግራ ያጋባኛል እኮ፣ ማለት በፍርድ ቤት የታየላቸው APT የሚሉት ነገር አለ እና APT የሚባለውን በኋላ እናስረዳለን። ድል ተቀዳጀው ነው ሁለቱም የሚሉት። ሰበር ዜና አለ ማንቸስተር ሲቲ፣ የእንግሊዝ ፕሪሚየር ሊግን እኔ ላይ አቅርቦት በነበረው ስሞታ ረታሁት አለ። ለደጋፊዎቹ፣ ደጋፊዎቹ ላልሆኑ፣ የእግር ኳስ ጉዳይ ለሚከታተሉ ሰዎች በሙሉ ድል ማድረጉን ማንቸስተር ሲቲ ተናገረ። Yes አለ ማንቸስተር ሲቲ ማለት ነው። የእንግሊዝ ፕሪሚየር ሊግ አስተዳደርም እንደዚሁ መግለጫ ወጣ። ክብር አግኝቼበታለሁ የፍርድ ቤቱን ውሎ አለ። የፓናሉን ጉዳዩን የሚከታተሉት ሰዎች ለእኔ ክብር ሰጥተውኛል አለ። ድል ከኔ ጋር ናት አለ። ሀሳቤን አሳክቻለሁ አለ። ሁለት የተለያየ ነገር የያዙ ሰዎች የያዙት ሁለት የተለያየ ነገር መሆኑን ከክርክራቸው ያኛው ምን አደረክ ነው የሚባለው፣ ይሄ ምን አደረክ ነው የሚለው ስትይ ሁለቱም እኩል ድል ሊያስመዘግቡ የሚችሉበት እድል በሌለበት እንዴት ድል ቀናንን አንድ ላይ ነገሩን ነው እንግዲህ አሁን ትልቁ ጥያቄ። ማን ነው ልክ፣ ማን ነው ልክ ያለው ነው? እውነትስ እንደ ድል የሚቆጠር ነገር አለ ወይ? የመጀመሪያው ነገር እሱ ነው። ሁለተኛው ነገር እና ማንቸስተር ሲቲ 115 ክሱን ነፃ ሆነ ነው ብትሉት ምናምን እንዳይመጣ፣ ይሄ ሌላ issue ነው፣ ግን implication የለውም። ከዛ ጋር የሚገናኝና የሚተሳሰር ነገር ታጡበታላችሁ ማለትም ግን አደል። አሁን የተወሰነውን እናንሳና ከዛ እንግዲህ ወይ ተጨማሪ ነገሮችን በጥያቄና መልስ አድርገን ወይ በዩቲዩብ እንመልሰዋለን ወይ በዚሁ እንቀጥለዋለን ማለት ነው። ገቢቶ ምን ተረዳሽ አንቺ? ምን ተረዳችሁ እናንተ የሚለውን እየተወያየን ግን ሀሳቡን ደግሞ በጥልቀት እያነሳን ብንሄድ ብዬ ነው። አይ እሱን ሳይሆን አሁን ካልሽ ደግሞ ሌላ።
አይ ለምን ይህንን ብናነሳው ጥሩ ነው። ምክንያቱም እንዳልከው ወቅታዊ ነው አንደኛ፣ ሁለተኛ ከዚህ ቀደሙን የማንቸስተር ሲቲን የክስ ጉዳይ አያይዘው የተመለከቱምና ጥያቄም ያላቸው ሰዎች እንዳሉ አስተውያለሁ።
ወቅታዊ ጉዳይ
ከዚህ ከ115 ክሱ ጋር በተያያዘ ማለት ነው። ስለዚህ አንደኛ ልዩነቱ ምንድን ነው የሚለውን ለማንሳት እንሞክራለን። ሁለተኛ በማንቸስተር ሲቲም ሆነ እንደዚሁም ደግሞ ቅድም እንደተናገርነው በፕሪሚየር ሊጉ በኩል የተሰጡት መግለጫዎች ምን ይመስላሉ የሚለውን ለማንሳት እንሞክራለን።
የድል መግለጫዎች።
አዎ፣ እነዚህን ለማንሳት እንሞክራለን። ከዛ በተጨማሪ በፕሪሚየር ሊጉ ላይ እየተሳተፉ የሚገኙ ክለቦችም እንደዚሁ አንዳንድ ሰነዶችን አቅርበዋል ማንቸስተር ሲቲ ላይ የሚሉ ዘገባዎችም አብረው ስለነበሩ።
እኮ ማንቸስተር ሲቲ እኮ ሁሌ ነው እንደዛ የሚለው፣ ይቀኑብኛል ይላል እኮ፣ ጋርዲዮላም ይላል።
ጋርዲዮላም ይናገራል በደንብ።
እሱ በዝርዝር ስናየው
ነጥብ ቢቀነስብን በጣም ደስ ይላቸዋል ብሎ
No, ይቀናሉ አለ። ስለሚቀኑ ነው አንዳንድ ህጎች እንዲወጡ ያደረጉት። በማንቸስተር ሲቲ ስኬት የቀኑ ሌሎቹ የእንግሊዝ ፕሪሚየር ሊግ ክለቦች፣ ይሄ ማለት 19ኙን ማለቱ ነው። በእንግሊዝ ፕሪሚየር ሊግ አንዳንድ ህጎች እንዲወጡ የሚደረገው በማንቸስተር ሲቲ ስኬት በመቅናት motivated ሆነው ነው የሚያወጡት ነው የሚለው። ጋርዲዮላ እኮ ነው እንደዛ የሚለው፣ ይቀናሉ አለ። እና ሜዳ ላይ በሚደረግ እንቅስቃሴና ሜዳ ላይ በሚደረግ ጨዋታ ሊያቆሙን ሲያቅታቸው እንዲህ ባለ የህግ ጠለፋ ሊያቆሙን ይሞክራሉ አይነት ስሜት አለ። አሁን ወደ ጉዳዩ እንሂድ። ይሄ ትንሽ ሰፋ ሊል ይችላል። እንግዲህ አሳጠርኩ ብለህ ነው ምናምን እንዳትይ፣ አስረዳን በደንብ።
ቅድሚያውኑ ማስጠንቀቂያ ከተሰጠን።
ተስማማን?
ቀጥል። አዎ በደንብ።
እሺ፣ የመጀመሪያው ነገር ማንቸስተር ሲቲ ነው መጀመሪያ መግለጫ ወጣው። Claim ያደረገው ነገር ወይም ሆነልኝ ተሳካልኝ ያለው ነገር partial victory ነው። አሁን እቺ መያዝ አለባት። ከፊል ድል፣ ከፊል ድል ግን እንዴት እንደሆነ አላውቅም። በከፊል ድል ተቀዳጅቻለሁ አለ ማንቸስተር ሲቲ። የነበረኝን የህግ ክርክር ወይም በህግ ከፕሪሚየር ሊግ አስተዳደሩ ጋር የነበረኝን የህግ ሙግት ከፊል ድል አግኝቼበታለሁ ነው የሚለው። ይችኛዋ የህግ ክርክር ወይም የህግ ሙግት በፕሪሚየር ሊጉና በማንቸስተር ሲቲ መካከል የትኛውን ትኩረት አድርጎ ነው? Commercial rule አለው። ይሄ የገበያ ህግ አለው። አንድ ቡድን ገበያ ውስጥ ከሚገባ፣ ገበያ ሲሰራ በ sponsorship ሊሆን ይችላል። በተለያየ መንገድ ከተለያዩ company ዎች ጋር የስራ ትስስር፣ የገበያ ትስስር በሚፈጥርበት ሰዓት ላይ እንዴት ይመራ፣ እንዴት ይተዳደር የሚለው ህግ ተቀምጦለታል። ስለዚህ እነዚህ የፕሪሚየር ሊጉ ክለቦች የሚገዙበት commercial rule ኡ ወይም የገበያው ህግ ማንቸስተር ሲቲን በተመለከተ ሁለት ትልልቅ የማንቸስተር ሲቲ የ sponsorship ድሎች፣ deal ኦች፣ ስምምነቶች፣ ኮንትራቶች የተመለከቱ ናቸው። ስለዚህ የእንግሊዝ ፕሪሚየር ሊግ እነዚህን በጣም ትልልቅ የተባሉ ማንቸስተር ሲቲ ከሁለት company ዎች ጋር የተፈራረማቸው የ sponsorship ስምምነቶች እንዳይጠናቀቁ ያገደው የእንግሊዝ ፕሪሚየር ሊግ አስተዳደር ነው። አላለቁም እነዛ ውሎች፣ ማንቸስተር ሲቲ ትልቅ ጥቅም ሊያገኝባቸው ይችሉ የነበሩ። ይሄ ለምንድን ነው በፕሪሚየር ሊጉ እንዲታገድና የስምምነቱ እንዳይጠናቀቅ የተደረገው ከተባለ ቅድም ባልነው የገበያ ሕግ መሰረት እየተከናወነ አይደለም ብሎ ስላመነና ስለጠረጠረ ነው ያስቆመው። ይሄ ከሕጉ ይተላለፋል። ይሄ ፉክክሩን በአንተና በሌሎቹ የእንግሊዝ ፕሪሚየር ሊግ ክለቦች መካከል የሚኖረውን ፉክክር ፍትሐዊ ለማድረግ የወጣውን ሕግ የሚጻረር ነው ብለው ነው block ያደረጉባቸው ወይም ደግሞ እንዲህ እንዳይጠናቀቅ ያደረጉባቸው። ለዛ ነው አንድ ገለልተኛ የሆነ ፓነል የተሰየመው። ስለዚህ በዚህ መሰረት የ associated party transaction ይባላል። ቅድም ያልነው APT ማለት associated party transaction ነው። ለምሳሌ ሸገር ኤፍኤም 102.1 አለ፣ የእናንተ ሬዲዮ። ሸገር ኤፍኤም 102.1 የንግድ ስሙ አደይ ትንሣኤ ነው አይደል? አደይ ትንሣኤ ሪል ስቴት ደግሞ የሚባል አለ ብለን እናስብ። አደይ ትንሣኤ ሪል ስቴት፣ አደይ ትንሣኤ ስር ደግሞ ሸገር ሬዲዮ፣ ደግሞ ሌላ ደግሞ ዘይት ፋብሪካ ምናምን በይ እናስብ። አሁን እነዚህ company ዎች በባለቤትነት የተወሰኑ ሰዎች ስለሆነ እነዚሁ ሰዎች የሚወስኑት ውሳኔ አንዱ ለአንዱ እንዲጠቅም ተደርጎ ሊወሰን ይችላል። ምክንያቱም ሁሉም ላይ interest አለው። ለምሳሌ ሸገር ሪል ስቴት የሚለውም የሸገር የኛ ከሆነ፣ ሸገጥ የዘይት ፋብሪካም የኛ ከሆነ ምናምን ስፖንሰር እናርግ ብለው መጥቶ እዚህ በጣም ብዙ ብር invest ቢያደርጉ ይህም የነማዛ ነው፣ እነሱ ስፖንሰር ያርግ ያሉትም ድርጅት የነማዛ ነው። ሁሉንም ማዛ ናት የወሰነችው ብለሽ አስቢው ማለት ነው። አሁን ምንድን ነው ይሄ የሚባለው? Associated ነው፣ የተሳሰረ አይደለም። ይሄም የናንተ ይሄም የናንተ አይደለ ወይ ነው። ስለዚህ እርስ በርሱ የተሳሰረ፣ almost በባለቤትነት የተገናኘ company sponsor አረገኝ ብለህ ገቢህን ከፍ ለማድረግ የምታደርገውን ጥረት ልቀበለው አልችልም እንደማለት አድርገው እንዲወስዱት ነው። በቀላሉ ለማስረዳት እኮ ነው።
ለዛውም ስፖንሰር የሚደረግበት ገቢ በጣም ከፍ
በጣም የተጋነነ ነው። እሱ ለብቻ ነው የሚታይ። ግን ይሄ የመጀመሪያው APT የሚባለው፣ associated party transaction የሚባለው፣ ከዛ ክለብ ጋራ ወይም ከክለቡ ባለቤት ጋራ ወይም ከክለቡ አሰልጣኝ ጋራ ወይ ከክለቡ ተጫዋቾች ጋራ ወይም ከማንም ጋራ በሚደረግ ድርድር ከግራ ኪስ የሚወጣ ገንዘብ ቀኝ ኪስን ደጎመው እያልሽ ልታጭበረብርኝ አትሞክሪም ነው። ንግድ ይሁን፣ የምር ንግድ ይሁን። ልክ ሸገር ስፖርት የእሱ ካልሆነው፣ በባለቤትነት የእሱ ካልሆነው ከኢትዮጵያ መድን ድርጅት ጋር ከዳሽን ባንክ ጋር እንደሚሰራው ንግድ ይሁን።
እናንተም እነሱን ፈልጋችሁ እነሱም ከእናንተ ጥቅም እናገኛለን ብለው ይሁን፣ ያኔ ነፃ ይሁን ገበያው። ነገር ግን በሆነ መንገድ ትስስር እንዳላችሁ እያወቅኩኝ እንዲህ ያለ ስፖንሰር አገኘው ብትሉኝ ግን ልሰማችሁ አልችልም ነው የሚለው ፕሪሚየር ሊጉ። ምክንያቱም እናንተን በ financial fair play እንዳንቆጣጠራችሁ፣ እናንተን በተለያዩ የወጪ እና የገቢ ምጣኔ ቁጥጥር ስርዓታችን ውስጥ እንዳታልፉ የሚያደርጋችሁን ነገር ስታደርጉ ዝም ልንል አንችልም ነው። ስለዚህ የዛም company፣ የዛም company፣ የዚህም company፣ የዚህም company owner ትሆኑና ኢትሃድ ስቴዲየምን ኢትሃድ ብሎ ለመሰየም ይህን ያህል ብር ተከፈለው አትበሉኝ ነው። ኢትሃድም የእናንተ እንደሆነ አናቅም ወይ ነው። እየተረዳሽ ነው?
በደንብ።
አሁን ይሄ ቀጥታ ነው። ሁለተኛ ቀጥታም ባይሆን የእጅ አዙር ትስስር እንዳላችሁም ካወቅ እሱንም አልቀበለውም፣ ይታይልኝ። የማንቸስተር ሲቲ ባለቤቶች በራሳቸው company መሆኑ ቀርቶ በእህቱ company፣ በልጁ company ወይም እሳቸው እዛ ቦርድ በሆኑበት company የቦርድ ሊቀመንበር ሆነ። ይሄ እኮ የመንግስት ነው፣ የእኛ እኮ አይደለም። አልሰማም። አንተ አይደል እንደዛ የምትወስነው፣ ቦርድ ሆነ። አሁን ይሄ ነው APT ማለት ይሄ ነው። እንደነዚህ ያሉ ነገሮችን በሙሉ የሚያጠቃልል ነው። በአንድ ወይም በሌላ መንገድ ሁለቱንም ውሳኔዎች የማሳለፍ አቅም ባለሽ ሁኔታ ትልልቅ deal ኦችን አገኘው የሚለውን እንዳለ ልቀበለው አልችልም። ይሄ አንዱን ክለብ በጣም ተጠቃሚ፣ አንዱን ክለብ በጣም ተጎጂ ያደርገዋል ነው። ለማስረዳት ሞክሬያለሁ።
አይ በደንብ ግልጽ ነው ይመስለኛል፣ የተረዱት ይመስለኛል።
ስለዚህ ይሄ associated party transaction የሚባለው ወይም ከዚህ በኋላ APT ተብሎ የሚጠራው ነገር የፉክክር ፍትሐዊነትን በክለቦቹ መካከል ለመፍጠር ተብሎ የወጣ ነው። አሁን APT ገብቶናል። አሁን እንግሊዝ ፕሪሚየር ሊግ የሚለው እነዚህ ገለልተኛ ተብለው የተሰየሙት በማንቸስተር ሲቲ እና በእንግሊዝ ፕሪሚየር ሊግ አስተዳደር መካከል የተፈጠረውን የሕግ ሙግት ለመዳኘት የተቀመጡት ሰዎች የወሰኑት ውሳኔ ሕጌን ወደውልኛል ነው የሚለው እሱ። Endorse አድርገውልኛል፣ ይሄ አሪፍ ሕግ ነው ብለዋል። ፍትሐዊ ፉክክርን ለማስፈን የሚረዳ፣ የሚጠቅም፣ ሕጉን ሳወጣው የነበረኝን objective ወይም ዓላማ መቀበላቸውን አረጋግጠዋል። ይሄ ድል ነው ነው የሚለው ፕሪሚየር ሊግ አስተዳደሩ። Framework ኡን ወደውልኛል አለ። አጠቃላይ በምን ውስጥ ነው የሚያልፈው የሚለው፣ ምን ምንን ነው የሚመለከተው፣ ምን ምንን ነው የሚነካው፣ ምን ምንን ነው የሚቆጣጠረው የሚለውን ነገር ወደውልኛል። ዓላማውን ወደውልኛል። እንደገና ደግሞ የ APT system decision making ኡን ወይም በዚህ በ associated party transaction ብለን ቅድም በጠራነው APT በሚለው ህግ ትስስር ያላቸው company ዎች ስፖንሰር አደረግን ምናምን የሚሉትን ለመቆጣጠር የወጣውን ስርዓት እና ስርዓቱን ተከትሎ የምንሰጠውን ውሳኔ፣ እነዚህን ነገሮች ወደውልናል። ከዚህ በላይ ምን ድል አለ ነው የሚለው ፕሪሚየር ሊጉ። የውሳኔ አሰጣጣችን system ኡን ወደውልናል። ዓላማችንን ወደውልናል። ምን ምንን ለመቆጣጠር እንዳሰብን ያስቀመጥነውን ሀሳብ ወደውልናል ነው የሚሉት። ይሄ ህግ ወደ 25 የሚደርሱ regulation ኖች አሉት። ህግ አለ አይደለ? በአጠቃላይ በህጉ ስር ደግሞ ወደ 25 የሚደርሱ ደንቦች አሉት። አሁን ማንቸስተር ሲቲ የሚለው ከነዚህ 25ቱ ጋር 25ቱ ላይ ነው ቅሬታ ያለኝ። Rule book ኡ ላይ ወይም የህግ መጽሐፉ ላይ ከተጠቀሱት ከ25ቱ ደንቦች ጋራ ነው ስከራከር የነበረው ይሄ የ associated party transaction የሚባለውን ነገር የሚል ነገር ነው የሚያነሳው። አሁን የተወሰኑ ነጥቦችን እናንሳ። Associated parties የሚባሉት are companies፣ ህጉ እንዳለ ላንብበውና እዛ ላይ ሀሳብ እንሰጣለን። Associated parties are companies or people፣ ተቋም ብቻ አይደለም። ቅድም እንዳለ የቦርድ ሊቀመንበር የሆንሽበት ግለሰቦችም ሊሆን ይችላል። ስለዚህ associated parties are companies or people who have a significant interest in the relevant club, financially or otherwise፣ ከገንዘብ ጋር በተያያዘ ከማንቸስተር ሲቲ መጠቀም የሚጠቀም፣ በሌላ መንገድ ማንቸስተር ሲቲ በመጠቀሙ የሚያተርፍ ወይም የሚጠቀም ተቋምም ሊሆን ይችላል፣ ግለሰብ ካለ ያ ግለሰብ ወይም ተቋም ለማንቸስተር ሲቲ ምን ተብሎ ይጠራል? Associated party ተብሎ ነው የሚጠራው። ማንቸስተር ሲቲ በማሸነፉ የሚጠቀም ነገር ካለ፣ ማንቸስተር ሲቲ በማትረፉ የሚጠቀመው ገንዘብ ካለ፣ ከማንቸስተር ሲቲ የገንዘብም ይሁን በሌላ መንገድ ሊገለጽ የሚችል የጥቅም ትስስር ያለው ግለሰብ ወይም ያለው ተቋም ካለ associated party ተብሎ ነው የሚጠራው። ከእሱ ጋር የሚደረግን ስፖንሰር አረገኝ የሚል ነገር በንግድ እንደተገኘ ገቢ፣ በጉብዝና ባለህ የህዝብ ተቀባይነት፣ ባለህ fan base እንዳመጣኸው፣ በስፖርት ውጤታማነት በልፋት እንዳመጣኸው ሌላ ገቢ ልቆጥረው አልችልም ነው። ግልጽ አይደለም?
ግልጽ
ነው። ስለዚህ የፕሪሚየር ሊጉ ቦርድ ደግሞ review ያደርጋል ነው ሌላው አብሮ መታየት ያለበት። የእንግሊዝ ፕሪሚየር ሊግ ቦርድ አለ አይደል? Review ያደርጋል። እያንዳንዷን ነገር ይመረምራል፣ ያያል። እያንዳንዷን ማንቸስተር ሲቲ አስገባት የሚባለውን ገንዘብ ከማን አስገባት? ከእንትን ከ sponsorship፣ sponsorship ኡ ከማ ጋራ ነው? ከገሌ ጋራ ነው። እገሌና እሱ ምንም አይነት ትስስር የላቸውም አላቸው የሚለውን በሙሉ ይፈትሻል። ይህንን ከፈተሸ በኋላ አብሮ ምን ያየዋል? ዋጋው ግን አልተጋነነም ይላል። ለምሳሌ ሸገር ስፖርትን ስፖንሰር ለማድረግ የተቀመጠ ዋጋ አለ። ሌላም ሬዲዮ ጣቢያ የተቀመጠ ዋጋ አለ። ያው አንድን የሬዲዮ ፕሮግራም ስፖንሰር ለማድረግ የሀገር ዋጋ የሚለውን እናውቃል። የገበያ ዋጋ ገበያ ውስጥ የሚለውን እናውቃል። ያርገውና ዳንጎቴ ምን company አመራረጤ ነው።
መጀመሪያ ያርገውና አልከ። እሺ ያርገው፣ ልክ ነው።
ከገበያው በጣም በተጋነነ ዋጋ፣ በጣም በተጋነነ በ10 እጥፍ፣ በ15 እጥፍ፣ በ20 እጥፍ ከአቤና ከሳምሪ ጋር እሰራለሁ ብሎ ቢመጣ ምን አጋነነው ይሄን ዋጋ ብለሽ ታውቂያለሽ። የአገር ዋጋ ይታወቃል። ይሄ ግን ድንገት ተጋነነ። መጠነኛ የዋጋ ጭማሪ ብለሽ የምትቀበየውና የምትታገሺው የምታስተናግጂው ሊኖር እኮ ይችላል። ግን በጣም ሲጋነን ግን ቆይ ምንድን ነው ያለው? ምንድን ነው? ምን ተገኝቶ ነውማ ምንም ችግር የለም።
ለምን
ከጀርባው ምንድን ነው ያለው? ምንድን ነው what is behind? ሌላ interest ይኖር እንዴ ይሆን እንዴ ምናምን ትያለሽ። ሌላ ነገር ይኖር እንዴ ምናምን ትያለሽ። ያስብላል እኮ። እንዲህ ያለውን የተጋነነ ይሄ fair market value ን የሳተ መሆን አለመሆኑን ቦርዱ ይከታተላል ነው። ስለዚህ ማንቸስተር ሲቲ ከገበያ ዋጋ ያጋነነ፣ ማንቸስተር ሲቲ ከማንቸስተር ሲቲ ጋር በገንዘብ ወይም በሌላ መንገድ የጥቅም ትስስር ካላቸው ግለሰቦች ወይም ተቋሞች ጋር እየሰራ አቅሙን በጣም እያገነገነ በእንግሊዝ ፕሪሚየር ሊግ ከሌሎቹ ክለቦች ጋር የሚደረገውን ፉክክር ፍትሐዊ እንዳይሆን አድርጎታል ነው። አሁን እንግሊዝ ፕሪሚየር ሊግ ይህንን ተወዶልኛል፣ ጥረትህ በጣም አሪፍ ነው ተብያለው፣ ከዚህ በላይ ምን ድል አለ ነው የሚለው። ማንቸስተር ሲቲ ደግሞ የሚለው ምንድን ነው? ይሄ ፓናል ገለልተኛው የሁለቱን ጉዳይ ሲያይ የነበረው ፓነል ማንቸስተር ሲቲን የሚደግፉ የተወሰኑ ነገሮች አሉት። ለምሳሌ ከ shareholder ኦች የሚገኝ ብድር አለ፣ shareholder loan አለ። ያ ማለት shareholder ኦች አሉ ማንቸስተር ሲቲ ውስጥ ድርሻ ያላቸው፣ ለማንቸስተር ሲቲ አበደር ነው ይላሉ፣ ወይም ከማንቸስተር ሲቲ ተበደር ነው ይላል። ስለዚህ ምንድን ነው ከዚህ ህግ አንጻር ይህንን እንደ ህግ ጥሰት ለማየት ተቸግሯል ፓናሉ። ይችን ድል ይላታል ማንቸስተር ሲቲ። ማበደርም እችላለሁ መበደርም እችላለሁ። ከማን? ከራሱ ባለድርሻዎች። ለእነሱ ማበደር እና ያበደረበትን ሰነድ ማቅረብ፣ ከእነሱ መበደር፣ ተበድሮ ያገኘውን ገንዘብ እንደ ገቢ ማስገባት ይችላል። ሌላው ፓናሉ ለማንቸስተር ሲቲ የወሰነው ወይም ማንቸስተር ሲቲን ያስደሰተው የተባለው ነገር ይሄ አሁን APT rule የሚባለው update ተደርጓል፣ ማሻሻያዎች ተደርገውለታል፣ amendment ኦች ማስተካከያዎች ተደርገውለታል። ስለዚህ ይሄ በሚሆንበት ሰዓት ላይ ማሻሻያው የተደረገው የካቲት ነው 2024፣ 2024 ላይ ማሻሻያ ተደርጎ ከዛ በፊት የነበሩትን ነገሮች በዚሁ ልዳኝ የሚባል ነገር የለም። Unlawful ነው፣ ህጋዊ አይደለም። እነዚህ እነዚህ ነገሮች አሉ። ከዛ በኋላ ስትመጪ የማንቸስተር ሲቲ አሰልጣኝ ያለው ነገር ነው የሚመጣው። እንግዲህ ይቀናሉ ያለው እሱ ላይ ምን የሆነ ነገር ብትይ ደስ ይለኛል።
በጣም በተደጋጋሚ ይናገረዋል ይህንን።
ይቀኑብናል።
ያው እና ከዛ በተጨማሪም ደግሞ ማንቸስተር ሲቲ ከዚህኛው ጋራ ብቻ ሳይሆን ከዚህ በተደጋጋሚ ከሚጠቀሰው ከ115 ክሱ ጋራ በተያያዘ የሆነ ነገር ማንቸስተር ሲቲ አድርጓል የሚል ነገር በፍርድ ቤት ከተረጋገጠ ወይንም ደግሞ ከተወሰነ እኔም በኃላፊነት የምቆይበት እድል የለም ብሎ ተናግሮ ነበር አስቀድሞ። ከዛ በኋላ ግን እንደገና በጣም በእርግጠኝነት ነው የሚናገረው፣ ማንቸስተር ሲቲ ምንም አይነት የሕግ መተላለፍ አላደረገም በተከሰሰባቸው ጉዳዮች ሁሉ ብሎ አስተያየት ይሰጣል። ሌሎች የእንግሊዝ ፕሪምየር ሊግ ተሳታፊ ክለቦች ግን ይመስለኛል ያው በቀጥታ ከኛ ጋር መፎካከር ስለሚቸግራቸው በእንደነዚህ አይነት ጉዳዮች እኛን መርታት ይፈልጋሉ የሚል ሀሳብም አንዳንድ ጊዜ ሲሰጥ እንሰማለን ከክለቡ በኩል። ፔፕ ጋርዲዮላም በጣም ነው የሚቀኑብን እና እንድንቀጣ፣ ነጥብ እንዲቀነስብን፣ ከፕሪሚየር ሊጉም ጭራሽ የመውረድም አጋጣሚ ቢፈጠር ያም እኛ ላይ ቢከሰት በጣም ደስተኛ ነው የሚሆኑት ብሎ አስተያየት ሰጥቷል። አሁንም በዚህ ቀደም ብሎ በዝርዝር ባቀረብነው የፍርድ ቤት ጉዳይ ላይ ስምንት የእንግሊዝ ፕሪምየር ሊግ ተሳታፊ ክለቦች ማስረጃ አቅርበዋል ተብሏል ማንቸስተር ሲቲ ላይ። ስለዚህ እነዚህ ደግሞ ስምንት የፕሪምየር ሊግ ተሳታፊ ክለቦች አርሰናል፣ ማንቸስተር ዩናይትድ፣ ወልቭስ፣ ሊቨርፑል፣ ዌስትሃም፣ ብሬንትፎርድ፣ በርንመዝ እና ፉልሃም ናቸው። እነዚህ በሙሉ እንግዲህ ማንቸስተር ሲቲ ላይ ያላቸውን ማስረጃ አቅርበዋል። ከዚህ ከ sponsorship ጋር በተያያዘ በትክክል አይደለም ክለቡ ስራውን እያከናወነ የሚገኘው የሚለውን እነሱ ራሳችን እንግዲህ ማስረጃ አለን ብለው የሚያስቡትን አቅርበዋል ነው። ግን ለማንቸስተር ሲቲ እንደ ትልቅ ነገር የሚታይ ይመስለኛል። እኔ አሁን በጣም ማንቸስተር ሲቲ ከሚጠረጠርበት ጉዳይ መካከል አንደኛው በተለይ ከክለቡ ባለቤቶች ጋር በተያያዘ ሌሎች company ዎች ስፖንሰር በማድረግ በኩል የሚያወጡት ወጪ ለማንቸስተር ሲቲ የተጋነነ እንደሆነ ይሰማል። እንዲሁም ደግሞ ከሌሎች ወጪዎች ጋር በተያያዘ ከተጫዋቾች ደሞዝም ከአሰልጣኝ ደሞዝም ጋር በተያያዘ ብዙ የወጡና የሰማናቸው መረጃዎች አሉ እና ይህንን ጉዳይ አሁን ባለው ሁኔታ ማንቸስተር ሲቲ ጥፋተኛ ተብሎ ይሄ ቅጣት ወይንም ደግሞ ውሳኔ አለመተላለፉ ለክለቡ ትንሽ positive ነገር የሚያመጣ ይመስለኛል።
እኔ እንግሊዝ ፕሪሚየር ሊግ አስተዳደር ያለውን ነው ማየው የምወስደው። እውነት ለመናገር አንደኛ ትላንትና ከሰዓት ነው የእነዚህ ገለልተኛ ወገን ውሳኔውን ያስተላለፈው። ያስተላለፈው ውሳኔ 175 ገጽ ነው። አሁን ገና 175ቱ ገጽ analyze መደረግ አለበት። አሁን የእንግሊዝ ፕሪሚየር ሊግ አስተዳደር ማንቸስተር ሲቲ በአብዛኞቹ እጅግ በሚበዙት በተከራከርንባቸው ጉዳዮች ላይ ውጤታማ መሆን አልቻለም። ውጤታማ የሆነባቸው እኮ አሉ፣ ውጤታማ ያልሆነባቸው ግን ይበዛሉ። ያልተሳካለት ይበዛል ማንቸስተር ሲቲ ነው የሚለው የእንግሊዝ ፕሪሚየር ሊግ አስተዳደር። ግን ማን ሲቲ ወጣና ቶሎ ብሎ እጅግ በጣም ጠቃሚ ድል ተቀዳጅቻለሁ አለ። አሁን ከ PR አንጻር ስትመለከችው ይሄ ትርጉም የለው አለው እኮ፣ በደንብ አድርገዋለሁ። ገባሽ? ማንቸስተር ሲቲ በክርክሩ እንዳሸነፈ ቀድሞ ስለተናገረ፣ እጅግ ጠቃሚ ድል አስመዝግቤያለሁ ስላለ ነው እንጂ በ175 ገጽ የተዘረዘረውን በምን በምን ጉዳዮች ማንቸስተር ሲቲ ድል እንደቀናው፣ በምን በምን ጉዳዮች እንዳልተሳካለት ገና አሁን ነገ ከነገ ወዲያ ነው እኮ የበለጠው የሚወጣው። ምክንያቱም ትላንትና ከሰዓት ነው 175 ገጽ። ያንን 175 ገጽ በደንብ አንብቦ በደንብ analyze አድርጎ በየትኛው ጉዳይ ላይ ማን ባለድል ሆነ፣ በየትኛው ጉዳይ ላይ ማን ከሰረ የሚለው ነገር መውጣት አለበት የሚል ነው። ግን እነሱ significant የሆነ victory ነው ለእኛ ብለዋል።
በሁለቱም በኩል
ፉልሃምን ከማሸነፍ በላይ ነው ብለዋል።
በሁለቱም በኩል እንዳልከው በፕሪሚየር ሊጉም በኩል።
ፕሪሚየር ሊጉ ያለው endorse ተደርጌያለሁ ነው። ልሰራ ያሰብኩት ነገር ቢያንስ በጣም ቆንጆ ነገር ነው ተብሏል። ሌሎቹ ድል የተቀዳጀውባቸውንና የተሸነፍኩባቸው ወይም ይሄ በሌላ መንገድ የተወሰኑት ውሳኔዎችን ገና አልተነገሩም እነሱ።
እሺ፣ ለማንኛውም የማንቸስተር ሲቲ ጉዳይን በተመለከተ እንግዲህ የተለያዩ መረጃዎችን አቅርበናል። ምንድን ነው ዝርዝር ጉዳዩ የሚለውን ግልጽ ለማድረግ ሞክረናል። በደንብ እንደተረዳችሁ ተስፋ እናደርጋለን። ጥያቄ የፈጠረባችሁ ጉዳይ ደግሞ ካለ በቴሌግራምም በዩቲዩብ ቻናላችንም 8101ም ላይ አጫጭር የጽሁፍ መልእክት ልትልኩልን ትችላላችሁ። አብራችሁን እንድትቆዩ እንጋብዛለን። የአጋሮቻችንን መልእክት ደግሞ አሁን መስማት ይኖርብናል። የኢትዮጵያ መድን ድርጅት፣ ዳሽን ባንክ፣ አያት ሪል ስቴት፣ ማለዳ ፎም፣ ኢቢኤስ ፈርኒቸር የሸገር ስፖርት ፕሮግራም የዕለቱ የክብር አጋሮቻችን ናቸው። መልእክቶቻቸውን እንስማ። ከመልእክቶች በኋላ ተመልሰን ስንመጣ ሌሎች ምንጨምራቸው መረጃዎች አሉ። አብራችሁን ቆዩ።
It's on here